ህይወቱን የሚገፉ መቼም ያው ከሀገር ቤት ስትውጪ ታውቂያለሽ፣ ቢያንስ እዚህ የቤተሰብ ሸክም ከመሆን እስከ ዛሬ አስተምረውኝ ቢያንስ ራሴን እንኳን ላውጣላቸው ብሎ ነው ወደዚህ የመጣው። በቃ በዛች ደግሞ እንደገና ሌሊት እስከ 7 ሰዓት ቀንም የትነ በቃ ስራ ላይ ነው የምታዩ። እሱ በቃ ህይወቱ ምንም ብትዩ ምን በቃ ስራና ስራ ላይ ነው። ህይወቱን ቀይሮ ቤተሰቦቹን መርዳትና ማገዝ፣ ቤተሰቦቹን ማስደሰት ነበረ የሱ ዓላማ። ይብን ለጋብቻ እንኳን ምንድነው ሲለን የነበረ፣ ቢያንስ እኔ ሰርቼ እኔን ላስተማረች እናትና አባቴ የሆነች ነገር ሳላደርግ ቢያንስ ተወኝ ባላገባ ደስ ይለኛል ምናምን አለ። እና ሰርጋቸው አሁን በ19 ነበረ፣ እዚህ ነው የተገናኙት። 2 ሰዓት ነው ደውለው ና ውጣና የመኪና ባትሪ ያለ እሱን ግዛን ምናምን ነገር አሉት። እዛ እሱን ግዛን ሲሉት እነዛኞቹ ደግሞ ማነው በእህቱ መሰለችኝ አትውጣ፣ በዚህ ሰዓት አትውጣ። አንገቱ ተባርኳል፣ ልብሱ ግን እንዳለ ነው። መጥቶ እንግዲህ ወንድሙን ፈልጎ ሰላም ይዞ ሊሄድ የነበረ ወንድም ሬሳውን ይዞ ሄደ። ለዛውም በዛ በሚያስቀይም በአሰቃቂ የሆነ ግድያ። ህዝቡ ካልገደልን በቃ እንዲህ አይነት ሰው ይጥፋ እንግደለው፣ በፖሊስ ተይዞም ይሳደባል። እሱ እናታችሁ እንዲህ ትሆንላችሁ ምናምን ሲል ነበረ። ከዛ የባሰ ደግሞ ህዝቡ እንትን አለ የነበረው ስሜት የሚያለቅስም አለ፣ ይህ ብሎ የሚጮህም አለ። መንግስት የለም ወይ ምናምን ይላሉ።
ማናዬን ስትፈልጉ የህፃናት አስክሬንም አግኝታችሁ ነበር?
ተገኝቷል። እኛ 3 4 5 ቀን ከሞላም በኋላ ምን አለበት ሬሳውን እንኳን ባገኘ ነው ነው ተጫጩሁ በዛ በዚህ ብሎ ነው የተያዘው። በአካፋም በምንም በምንም ተዘጋግቶበት እዛ የቀን ሰራተኞቹ ምኖቹ ምኖቹ እንዳለ ተዘጋግቶበት ነው የተያዘው።
ሰላም እንዴት ናችሁ? ውድ የእዮሃ ሚዲያ ተከታታዮቻችን፣ እንደምናስታውሰው ወደ አዲስ አበባ ቦሌ ቡልቡላ አካባቢ ተብሎ በሚጠራው አካባቢ በርካታ ህጻናት እየጠፉ ነው የሚገኙት። ባለፉትም 2 ሳምንታት በማይሞላ ጊዜ ውስጥ የህፃን ይስሐቅን ጉዳይ ማሳየታችን ይታወሳል። ከዛ በዘለለ ግን በርካታ ህጻናት በዛ አካባቢ እየጠፉ ነው ያሉት። ህጻናትን ብቻ ሳይሆኑ ወጣቶችም እንደዚሁ እየጠፉ ነው ያሉት። በተለያዩ የስራ መስኮች ላይ ተሰማርተው የሚገኙ ወጣቶችም እዛ አካባቢ ነዋሪነታቸውን ያደረጉ እየጠፉና ሞተው እየተገኙ ነው ያሉት። አንዳንዶቹ ደብዛቸው የት እንዳለም እስካሁን የማይታወቁ ጭምራሉ። በቅርቡ አፋልጉኝ ከተባለላቸውና ህይወታቸው አልፎ ከተገኙት ሰዎች መካከል አንዱ ደግሞ ወጣት ማናዬ ነው። የወጣት ማናዬ ጉዳይ ምንድን ነው ከጅምሩ የሚለውና ሌሎች ጉዳዮችን ከአብሮ አደጉ ጓደኛው ጋር በምናደርገው ቆይታ የምንሰማው ይሆናል። አብራችሁን ነው። ሰላም እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ማን እንበል እንተዋወቅ?
ጥሩነህ ውድ እባላለሁ።
መልካም ጥሩነህ፣ ከማናዬ ጋር የነበራችሁ ትውውቅ መቼ ነው የሚጀምረው?
ከማናዬ ጋር ያው አብሮ አደጎች ነን ቆይተናል። አንድ አካባቢ ነው ያደግነው። ስንማርም አብረን የተማርነው እና ያው እሱ ቀድሞ
የት አካባቢ ነው?
ስናን ወረዳ ገደል ቤት ጊዮርጊስ ይባላል። እዛ ነበር። ያው ትምህርትም እየተማርነው ስናን ወረዳ ነው። እሱ ልክ አልሳካለት ሲል ወደዚህ መጣ እና እዚህ መጥቶ እዚህ ስራ እየጀመረ ገጠመኝ። እኔም በዛ መንገድ ትምህርቴ የሆነ 12ኛ ክፍል አካባቢ እንደጨረስኩ ከዛ ወደ መቀሌ ዩኒቨርሲቲ ምናምን ሄጄ ነበር። ከዛ በዛው እዚህ እንደመጣኝ የሆነ በህመም ምክንያት ቀረው እዚሁ ነበር። ከዛ አንስቶ እዚህም 2004 ነው የመጡት። ከ2004 አንስቶ እስካሁን ድረስ አውቀዋለሁ። ልጁ አብረን ነው ያለ ነው።
እሱ መቼ ነበር የመጣው?
እሱ 98 አካባቢ ነው የመጣው። 98 አካባቢ መሰለኝ የመጣው።
ሲመጣ ምን ላይ ነበር የተሰማራው? ማለት ህይወቱን የሚገፋው በምን ስራ ነበር?
ያው ህይወቱን የሚገፉ መቼም ያው ከሀገር ቤት ስትወጪ ታውቂያለሽ፣ ቢያንስ እዚህ የቤተሰብ ሸክም ከመሆን እስከዛሬ አስተምረውኝ ቢያንስ ራሴን እንኳን ላውጣላቸው ብሎ ነው ወደዚህ የመጣው። ወደዚህ መጥቶ ግን ያው ምንድነው ሲያደርግ የነበረው ኮንስትራክሽን ሙያ ላይ ነው የተሰማራው። ኮንስትራክሽን ሙያ ይሄ አርማታ ምናምን ነበር የሚሰራው። የአናጺነት አዎ፣ የቀን ስራ የአናጺ ረዳት ምናምን ሆኖ ነበር የሚሰራ።
የቀን ስራ ነው።
ከመሀል ጠርብ ኮንክሪቶችን ጠርብ ምናምን እሱን ጀመረ እና በሱ ህይወቱ ላይ እቁብ ምን ምን እያለ እንትን ገዛ፣ ባጃጅ፣ ድክም ያለች ባጃጅ ገዛ። በእሷ ባጃጅ ነበረ ህይወቱን እንትን እያለ እያለ ከመካከል ላይ እሷ ባጃጅ ደግሞ አሮጌም ስለነበረች የሆነ ጋርመንት አካባቢ አንዴ ተቃጠለችበት እና ቤንዚንም ስለሆነ ማደያ ውስጥ ቀርቶ ሲወጣ ተቃጠለች እና እሷም ተቃጥላበት በቃ አይዞህ ምናምን ምናምን ብለን ያው የተቻለን ወንድማዊ ድጋፍ የምክር የምናምን ነገር አረግንለት። በቃ እሷም ተሰርታ ወጣች እግዚአብሔር ፈቅዶ። ግን በቃ በዛች ደግሞ እንደገና ሌሊት እስከ 7 ሰዓት ቀንም የትነ በቃ ስራ ላይ ነው የምታዩ እሱን። እሱ በቃ ህይወቱ ምንም ብትዩ ምን በቃ ስራና ስራ ላይ ነው። Even ገብቶ እንኳን እንደ ጓደኞቹ even ለሆነ ነገር ገብተን እንኳን እና ብንለው መጠጥ ቤት ወይም የሆነች ካፌ ውስጥ ገብተን እና ብንለው አይደለም ስራ ላይ ነኝ ምናምን ነው የሚልሽ። እና በስራ ነበረ ህይወቱን እንትን ሲል የነበረው። መካከል ላይ ያችንም ቀይሮ አዲስ ባጃጅ ገዝቶ ከዛ ህይወትም ጀምሮ ነበረ፣ አግብቶ ምናምን መኖር ጀምሮ። ካገባ በኋላ ግን ከሚገርምሽ 7 ሰዓት ማምሸት፣ 6 ሰዓት 5 ሰዓት አምሽቶ መግባት፣ ሲደወልለት customer ሲደውልለት መነሳት የለም። በቃ 2 ሰዓት አመሸ ከተባለ 1 ሰዓት ተኩል 2 ሰዓት ነው። በቃ አመሸ ከተባለ 2 ሰዓት ነበር ወደ ቤት የሚገባው። ግን ያው እንግዲህ
ባህሪውስ ምን አይነት ነበር?
ባህሪው በቃ ልክ እንደነገርኩሽ ነው። ምንም ማለት ከሰዎች ጋር የመግባባት እንትኑ በቃ እኛ አብሮ አደጎቹ ምናምን ስለሆን በቃ ባህሪው አንድ ቀን even እኛ እንሰድበዋለን፣ ምን እንለዋለን፣ በቀልድ ማሰኝተን በጸብ የምሩን በቃ እንደዚህ እንደዚህ የምሩን የሚጣለው ሰው እሱ በቃ አሁን መልካም ነገር እንጂ መጥፎ ነገር ስለማያወራ በቃ እሱ ከማንም ጋር ጸብም ግጭትም ምንም ነገር የለውም ከፍቅር በስተቀር። ማን እንዲህ አድርግልኝ ብን እኛ የቅርብ ጓደኞቹ ራሱ ማናዬ እንዲህ አድርግልን ብንለው ይሄዳል። በቃ እሺ ከማለት ውጭ እምቢ እንኳን ብሎ አያውቅም። እኛ ቢያንስ እኛም ብቻ ሳንሆን ማንንም ሰው በቃ እንዲህ እንዲህ ነው እዚህ ጋና እንዲህ አድርግ እንዲህ ፍጠር ምናምን ከተባለ እሺ ነው እንጂ እምቢ ነው አያውቅም። ብትሰድቢው እንኳን እየሳቀ ከመሄድ ውጭ ለጸብ የሚጋበዝ ልጅ አይደለም። ልክ ባልኩሽ መንገድ ምንድን ነው እሱ ራሱንና ራሱን ህይወቱን ቀይሮ ቤተሰቦቹን መርዳትና ማገዝ ቤተሰቦቹን ማስደሰት ነበር የሱ ዓላማ። Even ለጋብቻ እንኳን ምንድን ነው ሲለን የነበረ ቢያንስ እኔ ሰርቼ እኔን ላስተማረች እናትና አባቴ የሆነች ነገር ሳላደርግ ቢያንስ ተወኝ ባላገባ ደስ ይለኛል ምናምን አለ። እና ያው የግዴታ እሱ ደግሞ እድሜውም ያለው ሁኔታም እዚህ የግዴታ ትዳር ህይወት መያዝ ስላለበት ጓደኞቹ በቃ እንዲህ እንዲህ ነው ምናምን ብለን ገፋፍተን ትዳር ሁሉ እንዲይዝ እያደረግነው። ያ ምንድን ነው በቃ የስራ ሁልጊዜ ስራና ስራ ላይ ነው እንጂ የለም። ምናልባት ምግብ ለመግባት ምናምን ማነው ምግብ ለመብላት ምናምን የሆነ ካፌ ውስጥም ሆቴል ሊገባ ይችላል እንጂ ከዛ ውጭ ለመጠጥም እንደዚህ ለምንም ጊዜ አልነበረውም። እሱ ስራ ላይ ነው የነበረው። በቃ እሱ ስራና ስራ ነው።
ማናዬ እዚህ አዲስ አበባ መጥቶ እየሰራ ቤተሰቦቹን ይደጉም ነበር አይደል? ቤተሰቦቹ ላይ የመጣ ለውጥ ነበረ ከኑሯቸው ላይ?
አዎ፣ ቢያንስ እኔ የሚገርመው ምንድን ነው ማለት እዛ የነበረው ነገር እሱ ሲያወራን እኔ ያለ ቢያንስ ለቤተሰብ እኔ ሲያስተምሩ ነበር። ከኔ በታችም አሉ ከኔ በላይም አሉ። ግን እኔም ሲያስተምሩ ሰው ይሆናል፣ ታናሾቹን ያስተምራል፣ እኛንም ይደግፋል ብለው ነበረ። ግን እኔ ደግሞ አልሳካ ብሎ ቢያንስ በዚህ ነገር እንኳን ራሴን ቀይሬ ግዴታ እነሱን ከሆነ ደረጃ ወደ ሆነ ደረጃ ከፍ ማድረግ አለብኝ። እነሱ እንኳን ቢያንስ እርካታ ባያገኙ ሙሉ ለሙሉ ለእኔ ለራሴ እርካታ እንኳን ባላገኝ ቢያንስ የተቻለኝን ነገር ብደግፍ ደስ ይለኛል ምናምን ነበር የሚለን እንደዚህ ቁጭ ብለን ራሱ ስናወራ። እና ከዚህ ያው የሚያደርገው ምንድን ነው ያገኛትን ነገር ለማህበርም ለአንዳንድ ነገርም even ቤት ልንሰራ ነው እንዲህ ነው ምናምን ወንድሞቹም አሉ ቤት ልንሰራ ነው ምናምን እንደዚህ ሲሉት ያላትን እቁብ ይጥላል። Still አሁንም እቁብ ይጥል ነበር እና እሱን እቁብ even ገዝቶ ሁላ ነበር የሚልክላቸው። ቤተሰቡን በቃ ማስቀየም ቤተሰቦቹን ማስቀየም ሁላ አይፈልግም ነበር።
ያለ ተራው ገዝቶ ማለት ነው።
እና እንዲህ ነው የእሱ እንትን ህይወትን የእሱን ሳይሆን የቤተሰብንም ህይወት ቀይራለሁ ብሎ ለስራ ሲፍጨረጨር የነበረ ልጅ። እኛም እስከምናውቀው እዛም even ፖሊሶቹ ራሱ ያው የግጩ ምናልባት ማለት መረጃ ይሆነናል ብለው ሲያስቡ ያልጠየቁት ሰው የለም። Even ሚስቱን ጠይቀዋል። እዛው ያክስት ልጅ አለ፣ እሱንም ጠይቋል። ሙሉ ጠይቀዋል። እዛው ሰፈር ላይ ያሉ ሰዎችንም ጠይቀዋል። እሱ ከስራ ውጭ ሌላ የምናይበት ጸባይ የለም ያሏቸው።
እናንተ ናችሁ እጮኛውንም ያገናኛችሁት አይደል? ወደ ትዳር እንዲገባ። ምን ያህል ጊዜ ሆኗቸዋል አብረው መኖር ከጀመሩ?
አንድ ወር አልፏቸዋል። 2 ወር አልሞላቸውም።
ሰርጋቸው መቼ ነበር?
ሰርጋቸው አሁን በ19 ነበረ። እዚህ ነው የተገናኙት። ማለት እኛ ነን ልክ እንደነገርኩሽ ጓደኞቹ አሉ፣ ከሱ ስር ያሉ ጓደኞች እና በቃ እንዴት ነው አንተ በቃ በዚህ አሁን ህይወት መያዝ አለብህ፣ ህይወትህን መምራት አለብህ፣ የራስህን ደግሞ ከጎንህ የምትሆን ሴት ታስፈልጋለች ምናምን ብለው መካከሮት እሷንም የሚያውቋት ልጆችም ነበሩ። እሱንም እንደዛው ግን በዛ መካከል ላይ አንድ አካባቢም ስለነበሩ ይተዋወቁም ስለነበረ እና አብረው ተገናኙ፣ ጨራረሱት። እዚህ ነው ሁሉም ነገር ያለቀው። አብሮ የሆኑትም እዚህ ባሉ ጓደኞች ምናምን ነው። ቤተሰብ ከዛ አልመጣም ምን አላለም፣ እዚሁ ነው ያለቀው። እና ለቤተሰብ ተደውሎ ነገራቸው፣ ተነገራቸው። በቃ መደገስ አለብን ምናምን ብለው አሁን በ19 የፊታችን 19 ነበር ሰርጋቸው። ከሚገርምሽ እኛ እንደዛ ሆኖብን ሁሉ ስንፈልግ ስንንከራተት እነሱ ደውለው ስልኩ አልሰራ ሲላቸው እኛን ነው የሚያስጨንቁት። እና በቃ የሌለ ማለት አሁን
የሰርጉ ሂደት ተጀምሮ ነበር።
የሰርጉ ሂደት ተጀምሯል። እኛ ደግሞ ምን ብለን እንናገር? በቃ የሆነ ትልቅ ማለት አዎ፣ ድግሱ የቤተሰብ ጋር ስለሆነ እየደገሱ ያሉት በቃ ምን እንዲህ እንዲህ ሆኖብናል እስኪ ቆዩ ምናምን ብለን ለመናገር ሁሉ ፈለግን።
ድግሱ ቤተሰብ ጋር ነበር።
ግን እሱን ነገር ደግሞ እንዴት አድርገን እንንገር? ከዛ ዝም ብለን ለአባት ለወንድምና ለእናት አባት ደበቅንና ለሌላ ይሄ ግዴታ ደብቀሽ እስከ መቼም ስለማይቀር ያለው ሁኔታ ለሌላ ለጎረቤት ለምናምን።
የጠፋው መቼ ነበር? እናንተ በምን አወቃችሁ?
የጠፋው በ27 ማታ መሰለኝና ማታ ላይ እሷ ቀረባት። ከ2 ሰዓት አምሽቶ አያውቅም። ከ2 ሰዓት አምሽቶ ስለማያውቅ 4 ሰዓት አካባቢ ላይ ላክስቷ ልጅ ደወለች። ልክ ስደውልለት ለእሱ አክስት ልጅ ስደውልለት ቆይ አንቺ ይመጣል ከጓደኞቹ ጋር ሆኖ ነው የሚሆነው። ቢያንስ አንዳንድ ጊዜ ማምሸት አምሽቶ አያውቅም። ቢያንስ አንዳንድ ጊዜ እኮ ማምሸትም አለበት ምናምን እሱ አውቆ እሷን ማለት ይኸው ከሰው ጋር ነው ብሎ ነው እንጂ እንደዚህ አይነት ነገር ማንም አያስብም። እዛ እንደዛ እያላት እያለ ኧረ የለም ቀረብኝ ምናምን ስትለው በቃ እንግዲህ እንውጣ ካልሽኝ በቃ እሺ እመጣለሁ ምናምን ሲላት ስትዘገይበት እሷ ወጣች። እዛ ስትወጣ ሄደች ፖሊስ ጣቢያ ያለው ሁኔታ አመለከተች። ስታመለክት አሁንም ስንጠብቅ አልመጣም። ጠዋትም እንደገና ተሰባሰብን፣ እኛ ሁሉ ሰማን። ጠዋት እዛ ባጃጅ ተራ ያሉ ጓዶቹም ሰሙ መጡ። እኛም ተሰባሰብን ሄድን ፖሊስ ጣቢያ አመለከት። እንደገና ደግሞ መምሪያ ሄዱ ተባለ። መምሪያም ሄድን እንትንም ሄድን ደብዳቤም ለመምሪያ መርማሪዎች ለእነሱ ላኩላቸው እዚህ ወረዳ ላይ ያሉት። እዛ እንትን አዲስ አበባ ፖሊስ ኮሚሽን ፒያሳ ያለው እዛ ሄድን ያለው ሁኔታ እንደገና በተለያየ ስልክም እየተደወለ ምናምን በሱ ስልክ ስንደውልለት ማን ነው ዝም ብሎ ነገር ነው ገብቶሻል። የሆነ አያወራሽም፣ ሌላ ሌላ ነገር ነው የሚልሽ።
ራሱ ያነጋግራችሁ ነበር?
ራሱ ሳይሆን እነሱ ራሳቸው ልጆቹ ገብቶሻል። ልጆቹ ያነጋገሩና ከዛ ይዘጋሉ። ከዛ ደግሞ እንዲህ ይላሉ፣ ፒያሳ ቻርጅ አድርጉት ነው ገብቶሻል። ምክንያት ያ ምንድን ነው እነሱ ሰፈር ላይ ያን ነገር እያደረጉ ስለሆነ ባጃጇን ለማውጣት ይመስለኛል። ገብቶሻል። Attention ኣቸው ወደዛ እንዲሰረቅ እዛ ማለት ለኮንትራት ሄዶ እዛው ቻርጅ አድርጎ በዛው እንደቀረ ምናምን ነገር አይነት ነገር ለማድረግ ይሁን አላውቅም። ብቻ ግን እኛ ይሁንም እንጂ ልክ ስልኩ ሲደወል ላክናቸው ያክስቱን ልጅና ያልኩሽን እንደገና ባጃጅ እዛ ባጃጅ ተራ ያሉ ጓዶቹ ሄዱ ወደዛ ማለት ነው። ልክ ሲሄዱ ፒያሳ ሲደርሱ ስልክ ይዘጋሉ። ገብቶሻል። ፒያሳ ሲደርሱ
ምንድን ነው ግን የሚሏችሁ? ፒያሳ ኑና ምንድን ነው የሚሏችሁ?
ፒያሳ ኑ ቻርጅ አድርገነዋል፣ እዛ ነው ያለ፣ ቻርጅ አድርጎት ወዴት እንደሄደ አዎ ወዴት እንደሄደ አናውቅም።
ባጃጁን?
እንትኑ ስልኩን ስልኩን የት እንዳደረሰው አናውቅም ምናምን ይላሉ።
ስልኩን
ከዛ እኛ ደግሞ ምንድነው የሆነ ገብቶሻል፣ እኛ ያው ኮንትራት ምናምን ይሄዳል እና እዛ ሄዱ ከሆነ እውነትም ቻርጅ ሲያልቅበት አድርጎት ደግሞ ወደ ሌላ ቦታ ሄዱ ከሆነ እስኪ መጀመሪያ ስልኩን እናገኝ የሚለውን ነበረ።
ግን ልክ እዛ ሲደርሱ ይዘጋል ልጆቹ፣ እዛ ሲደርሱ ይዘጋሉ። ተመልሰው መጥተው ደግሞ እሱ የሚሰራበት ቦታ አለ እዛው ማርያም ማዞሪያ፣ ባለባጃጆች ናቸው። በላፍቶ ሄደዋል፣ በአና ማርያም፣ በዚህ በጋርመንት ያልሄዱበት ቦታ የለም። ጎሮ ሁሉ ሄደ፣ ገርጂ ሁሉ ሄደ ሰው አለ። ምንድነው ፍለጋ በቃ እና
ለመጨረሻ ጊዜ ግን አሁን ባጃጅ ተራ ታክሲ ተራም ሲሆን ጓደኞች አንድ ላይ ነው የሚሰለፉት። እዛ ተራ ላይ ያሉ ሰዎች እያንዳንዳቸው ይተዋወቃሉ። ተራ ራሱ የተባለው በተራ በተራ ስለሚሄዱ ነው። እና ለመጨረሻ ጊዜ ከከሌ ጋር ነው የሄደው ወይም ደግሞ እንደዚህ አይነት ስራ ገጥሞት ነው የሄደው የሚል ሰው ግን አላገኛችሁም?
የለም፣ አላገኘንም። ግን ምንድነው ያኔ ቅድም ያልኩሽ ነገር፣ እነሱ ከዛ ሆኖ ሲደውሉ ልክ ተመልሰው ልጆቹ ፒያሳ የሄዱ ልጆች ተመልሰው ሲመጡ ማርያም ማዞሪያ ሲቆሙ መልሰው ይከፍቱትና አትመጡም እንዴ ፒያሳ ይላሉ መልሰው። ገብቶሻል? ፒያሳ ለምን አትመጡም ምናምን፣ ከዛ ለምን ዘጋችሁ ምናምን እንደዚህ እንላቸዋለን። ግን ያ ብቻም ሳይሆን እንደገና በሌላ ስልክ እንትን ብለው ሰጡ። በዚህ ይሄ ከዘጋባችሁ በዚህ ስልክ ደውሉ ብለው ሌላ ስልክ ሰጡን። 11 ቤት 11 ቤት ስልክ ሰጡን። እሱንም ያለው ሁኔታ ለፖሊስ ሪፖርት አደረግ ሄድን፣ ሰጠን። የተለያዩ ስልኮችን ሌላም ስልኮች ነበሩ፣ እነሱን ሁሉ ስልኮች ሰጠን። እዚህ ቴሌ ድረስ መጥተው ነበር ፖሊሶች፣ መርማሪዎቹ ማለት ነው። ጣቢያ ላይ ያሉ መርማሪዎች እዚህ ድረስ ለቴሌ ማድረግ ያለባቸውን ሰጠው ነበረ። እንደገና ፖሊስ አዲስ አበባ ፖሊስ ኮሚሽን ራሱ ያዩታል በ GIS እየተከታተሉት ልክ ሲያዩት GIS ሲከፍቱ ምንድነው ቡልቡላ ውስጥ ነው ያለ ስልኩ የሚያሳየው ቡልቡላ ውስጥ ነው ይሉሻል። ገብቶሻል። የት area ውን ስትጠይቂ ግን area ውን ማሳየት አይችልም፣ ስልኩን ይዘጉታል ወደ እና እንደዚህ ነው የነበረ። መጨረሻ ላይ እኛ ደግሞ ያው ማለት ሰፈር ውስጥ ተስፋ አልቆረጥንም። ፖሊሶቹ ሲቪልም ሰጡንና የተጠራጠራችሁ ቦታ ፈልጉ ምናምን ተባለ። ጓዶቹ ተሰባሰቡ። እዛ ሰፈር ላይ ያለ ሰው መፈለግ ጀመር። ቤት ውስጥ ደግሞ ያው አትግቡ፣ የፍርድ ቤት ትዕዛዝ አለ ምን አለ፣ ስለዚህ ልትጋጩ ትችላላችሁ እናንተ ብቻችሁን ተባለ። ቤት ውስጥ ለማየት ደግሞ ብዙም ነፃነትም ስላልነበረ ልክ የሰው site ወይም የሰው የምትጠራጠሪውን ቦታ ground ምናምን ቦታዎችን ደግሞ ለማየት አንቺ የፍርድ ቤት የሆነ ነገር ከሌለሽ አስቸጋሪ ስለነበረ በሰዓቱ ብዙም አላየንም ነበር። እና መጨረሻ ላይ ምንድነው የተደረገው? እንትን ይሄ ማነው የሞተ ልጅ አብሮት የሞተ ልጅ ቆራሌው ማለት ነው። እሱ ቆራሌው 2 ሰዓት ነው ደውለው ና ውጣና የመኪና ባትሪ ያለ እሱን ግዛን ምናምን ነገር አሉት። እሱን ግዛን ሲሉት እነዛኞቹ ደግሞ ማነው በእህቱ መሰለችኝ አትውጣ፣ በዚህ ሰዓት አትውጣ፣ ለምን ትወጣለህ ምናምን እያለችው ሄደ። ከዛ በመነጋታው እነሱን ፍለጋ ጀመሩ። ፍለጋ ሲጀምሩ እኛ ሰፈር ላይ ተስፋ አልቆረጥንም። ነገር ግን ምንድነው በቃ በእንደዚህ በሌላ ቦታ አፋልጉኝ አለ አይደለ? እሱን ሰፈር ላይ ብቻ ነበር ያደረግነው። በየሆስፒታሉ ጥቁር አንበሳ፣ ዘውዲቱ ምናምን እነዚህ የሬሳ የአስከሬን እንትን የሚባሉ አይደል? አፋልጉኝም በዛ በዛ መበታተን ስራና በጋርመንት ገርጅ፣ ላምበረት ምናምን እንደዚህ አካባቢ ነው መገናኛ አካባቢ በቃ አፋልጉኙን መበተን ምናምን ስራ ላይ ባለንበት ሰዓት ነው እንግዲህ ያኛው ልጅ እንደዛ ሆኖ መጨረሻ ላይ እንትን እነሱ ሲፈልጉ ነው ከሚገርምሽ እዛ ቦታ አንቺ ያየሽው ቦታ ማለት ነው ያው ሁለቱም የተገኙት እና ከባድ ነው የነበረው ሁኔታ።
አንተ አልነበርክም በወቅቱ አስክሬኑ ከጉድጓድ ሲወጣ?
አልነበርኩም። አስክሬኑ ከጉድጓድ ሲወጣ እኔ አልነበርኩም፣ ጥቁር አንበሳ ነበርኩኝ። ገጠመኝ እሱን ለመለጠፍ መጥቼ ማታ ላይ ነበርና ያው crowded ም ስለነበረ እዚህ አልደረስኩኝም ከተነሳ በኋላ።
ሌሎች ጓደኞቹ ግን አይተዋል።
አይተዋል፣ በስርዓት አይተዋል። እነዛም አሉ የቁራሌ ያልኩሽ ልጅ የእሱ ወገኖችም አሉ። ሲጀመር ያገኙትም የእሱ ጓዶች ናቸው እና እነሱም ነበሩ። እነሱን ያገኙትም ከዛም የእሱ ጓደኞችም የኛ ቤተሰቦች የሆኑ በስልክ በቃ ወዲያው ነው። ምክንያቱም እኛ ምንም ስራ አልነበረንም። ስራ አሁንም የለም፣ በአሁኑ ሰዓትም ስራ የለም። ምክንያቱም በቃ ምንም ነፃነት አሁን እዛ በሰላም ውዬ እገባለሁ የሚለውን ነገር በጣም አሳሳቢ ደረጃ ላይ ነው ያለነው። ገብቶሻል? ልጅ እየታፈነ እየሄደ ነው። ከትምህርት ቤት እንትን እያለ ነው የሄደው። ቢያንስ ስራ ላይ ተሰማርቶ እነዚህ አዋቂ የተባሉ ቢያንስ 14 የ15 ዓመት ልጆች እንኳን ትምህርት ቤት ገብተው ማን ነው በራሳቸው ነው ሄደው ደርሰው ይመለሱ ነበር። አሁን ላይ ግን አስተማማኝ ስላልሆነ ስራውን እያቋረጠ ቤተሰብ እነሱን ነው እያመላለሰ ያለው እና የሰላሙ ሁኔታ አሁንም አሳሳቢ ደረጃ ላይ ነው ያለው። Still እስከ ዛሬ ራሱ ጠዋት የተያዘ ሰው አለ። ታርጋ ፈቶ የኋላ ታርጋውን ፈቶ ምን ብሎ ምን ብሎ ፖሊስ ጣቢያ ይገባል። ግን ከሚገርምሽ እንትኑ የተያዘው ታክሲ ራሱ እንትን ነው ጋንጃ ተገኘ ውስጡ ላይ። ሲቀጥል ደግሞ እንትንም ተገኝቷል። ማን ነው ይሄ ለስላሳ ነው እንግዲህ እሱ ለስላሳው ምን ሊሆን እንደሚችል ቢያንስ አንቺም እኔም ለመገመት ያቅታል ብዬ አላስብም።
ማናዬ ሲገኝ ግን ልብሱ እንደለበሰ ነበር ወይስ ምናልባት ተክለ ሰውነቱ ላይ የነበረ ጉዳት ከነበረ ጓደኞቹ ያዩት?
ልብሱ ምንድነው የጓደኞቹ ሲነግሩኝ፣ እኔ የለውም፣ ጓደኞቹ ሲነግሩኝ ምንድነው አንገቱ ተባርኳል፣ ልብሱ ግን እንዳለ ነው። የሁለቱም አንገት ግን ተባርኳል። ሌላ ነገር የሆኑት ነገር እንደሌለ ምናምን የነገሩኝ እዛው አጠገብ የነበሩ
ልብሱ እንደለበሰ ነው።
ልብሱ ሲጀመር የታወቀውም አፈር መስሏል፣ ማወቅ ሁላ አትችይም ነው ያሉኝ። ግን ልብሱን ለብሶትም ስለነበረ ልብሱም እንደለበሰ ነው ያለው። አንገቱ ተባርኮ ነው ያለው።
ከጠፋ ጠፋ ብላችሁ እናንተ ካስነገራችሁ በ10ኛው ቀን ነው የተገኘው አይደል? ሲገኝ ግን ምናልባት የሞተው የ10 ቀን አስክሬን ያገኛችሁት ወይስ ደግሞ ከዛ ያነሰ ቀን ነበረ? በፖሊስ ምርመራ የተነገረ ነገር ካለ?
በፖሊስ ምርመራ የተነገረን የለም። ያኔም አሻራ አንስተው ምን ብለው ምን ብለው ሄደዋል። ግን በፖሊስ ምርመራ የተነገረን የለም። Even አዲስ አበባ ፖሊስ ኮሚሽን ራሱ ሲከታተሉ የነበሩ ፖሊሶች አሉ። ምንድነው እዛ ሆኖም የላክናቸው ልጆችም እዛ የነበሩ ልጆች አሉ። ከዚህ በኋላ እናንተ አታስፈልጉንም፣ ስራው የኛ ነው፣ እያንዳንዱ ነገር መረጃ ካገኛችሁ ደውሉልን፣ ሂዱ ወደ ቤት ብለው ነው የላኳቸው እንጂ ለ2 ለ3 ቀን እዛ ነበር ያለው ሁኔታ። ኧረ እንዴት እናድርግ፣ እንዲህ ነው ይሄ መረጃ አለ ይሄ ምናምን እያሉ ካጠገባቸው ነበሩ፣ እዛው ፒያሳ ማለት ነው። ከዛ በኋላ ግን ምንድነው የተፈጠረው? አሁን ደግሞ አንደኛው ስልክ ላምበረት አካባቢ እያሳየን ስለሆነ ዞሮ ዞሮ እናንተ ከዚህ በኋላ
ተለዋጭ ስልክ ሰጥቷችሁ ነበር?
እሱ ተለዋጩ ነው፣ በተለዋጩ ማለት ነው። እና እሱን ስልክ እየተከታተልን ስለሆነ ከዚህ በኋላ እናንተ መረጃ ልታወጡብን ስለምትችሉ ከዚህ በኋላ የኛ ስራ ነው ሄዱ ብለው ላኳቸው እነሱ። እና ፖሊስ ከዛ ውጭ ደግሞ ያሳወቀን ነገር የለም።
አስክሬኑ ከተገኘ በኋላ የነበረው ሂደት ምን ነበር?
ያው አስከሬኑ ከተገኘ በኋላ ምንድነው ሄደ እንትን ጳውሎስ ለምርመራ ገባ፣ ተመልሶ መጣ። በነጋታው ደግሞ ያው ጓዶቹም እዛ የነበረው የአካባቢ ሰው ያውቀው የነበረው በእጀባ ነው የላከው። የሚገርምሽ አንድ የባጃጅ ሰራተኛ የሞተ ሳይሆን ማለት የልጁ ሁኔታ ነው፣ ያ የሆነ ሁኔታው ነው የልጁ ሁኔታ ሰው ማለት በቃ ባለስልጣን የሞተ ያክል በቃ የነበረው እጀባ ጓዶቹ ሲያለቅሱ የነበረ፣ ከዛ መንገደኛው ሁሉ ሲሰማና ሲያይ የነበረ ሁሉ ሲያነባን የነበረው ከሚገርምሽ በቃ እኔ ብቻ ልገልጸው አልችልም። በቃ እኔ እንጃ ከባድ ነው። ያው አንቺ እሰራለሁ ብለሽ በስራው ዓለም ላይ ተሳትፈሽ ማለት በስራው ዓለም ላይ ተሰማርተሽ ሰላም አለ ሀገሬ ነው ሰርቼ ይለወጣለሁ ራሴን ሰው ቤተሰቤን አግዛለሁ ብለሽ ባልሽበት ሰዓት ላይ ራስሽን የምታጭ ከሆነና የምትሰዊ ከሆነ እኔ እንጃ በጣም ከባድ ነው።
ከዛ ለሰርጉ ሲሰናዳ የነበረ ቤተሰብ አለ እዛው ጎጃም ውስጥ ያለው ቤተሰብ ደግሞ እንዴት ብላችሁ አረዳችሁ ወደ ቤተሰብ? ይህንን ዜና ይዞ መሄድም ይከብዳል።
አዎ ማለት ያው እዛ ለጎረቤት ምናምን ነገር ያለው ብዬሽ ነበር ቅድም እና
መጥፋቱን ነበር የተናገራችሁት።
አዎ እና መጥፋቱን ምናምን ነግረን ነበር። ከመሀል ግን ምንድን ነው ተብሎ ስልኩም አልሰራ ሲል ቤተሰብ ተጨነቁ። ሲጨነቁ ከጎረቤት አንድ በጣም የተጨነቀ ሰው ለወንድሙ ይነግረውና ወንድሙ መጣ። እዚህ በመጣ በነጋታው ነው እንግዲህ ነገር ያገኘው። መጥቶ እንግዲህ ወንድሙን ፈልጎ በሰላም ይዞ ሊሄድ የነበረ ወንድም ሬሳውን ይዞ ሄደ። ለዛውም በዛ በሚያስቀይም በአሰቃቂ የሆነ ግድያ፣ ግፍ በተፈጸመበት ግድያ አግኝቶ እንግዲህ ሬሳውን ይዞ ሄደ። ከባድ ነው ብቻ የነበረው ሁኔታ ያስጠላል። አሁንም እያለው ሁኔታ ማለት ነው። እሱ ማለት አንቺም ሰምተሻል፣ ቦታው ድረስም መጥተሽ አይተሽዋል ምናምን እና እየሆነ ያለውን ነገር አሁንም ህብረተሰቡ ዛሬ ለዛሬ ላይ ራሱ በተያዘው ሰውዬ ፖሊሶች በቃ ፖሊሶችና እኛ ነን እንትን በሉ ብለን ማለት በቃ ተው እስኪ ተረጋጉ፣ ቆይ በእንደዚህ አይነት አይደለም ሰውየው የሚሞት ከሆነ መረጃ ይጠፋል ምናምን ብለው ፖሊሶችም እኛም ፖሊሶችም እግዜር ይስጣቸው በቃ ነፍሱን አውጥተው ይዘውት ሄዱ። ገብቶሻል እንጂ ህዝቡ ካልገደልን በቃ እንዲህ አይነት ሰው ይጥፋ እንግደለው። ገብቶሻል። ምንም መረጃ አልተያዘበትም ሰውየው ገና እየተጣራ ፖሊስ እያጣራበት ባለበት ሂደት ማለት ነው።
ስጋት ላይ ስላለ ህዝቡ ጸጉረ ልውጥ ሲያይ ወደ መግደል።
አዎ ማለት ያው ጸጉረ ልውጥን ብቻ ሳይሆን እነዚህ የቆሸ እንትኖችንም ሊገጫቸው ነበር። ዛሬ የተያዘው መኪና ማለት ነው። እንዲያዝ ያደረጉትም ጥሩምባም ነፍተውም ብለው የያዙትን ሁሉ ይዘው ያሯሯጡት እዛው አካባቢ ማህበረሰቡ ነው ተሯሩጦ የያዘው። አንደኛው ልጅ እንደውም ነጥቆ ሊይዝብኝ ሲል ልጁን እንዲህ አቅፌ ወደ ህንፃ ውስጥ ገባሁ፣ ወደ ቤት ገባሁኝና ፎቅ ላይ ወጥቼ ማየትና መከታተል ጀመርኩ አለ። አሁንም እነሱ ናቸው ክሱን እንዲህ እንዲህ ሲያደርገን ነበረ ምናምን ብለው ቃል ሲሰጡ የነበሩ ሰዎች ማለት ነው። ባልና ሚስት የማን የዛ ከእጁ ላይ ሊነጥቀው የነበረው ልጅ ማለት ነው። የዚህን ደረጃ ድረስ ያለ ነው እና ከባድ ነው ያለው ሁኔታ፣ በጣም ይከብድሻል። ማለት ስታስቢው አሁን ዛሬ ላይ አሁን እንዳልኩሽ ጠዋት በቃ መጣ። ከዛ በኋላ ሲሰማማ ወደ ቤቱ የሚኖረው የተከራይቶ የሚኖርበት ቦታ ሄደ። ፖሊስም ነዋሪውም ሄደ። ነዋሪው ግን አውርደን ካልገደል ነው አለ። በፖሊስ ተይዞም ይሳደባል። እሱ እናታችሁ እንዲህ ትሆንላችሁ ምናምን ሲል ነበረ። ከዛ የባሰ ደግሞ ህዝቡ እንትን አለ የነበረው ስሜት የሚያለቅስም አለ፣ ይህ ብሎ የሚጮህም አለ። መንግስት የለም ወይ ምናምን ይላሉ። ገብቶሻል። ግን በቃ እናንተ ምንድነው ፖሊሶች ሲሉ የነበረ እናንተም እንዲህ እንዲህ አይነት መረጃ ቀጥሉበት፣ እኛም እንሯሯጣለን፣ ቢያንስ ወንጀለኞችን በቁጥጥር ስር እናውል አይነት ነገር ነው ሲሉ የነበረ። ግን እስካሁን የተያዘ የሁሉ ሰው ስንት ሰው መሰለሽ? አራት አምስት ሰው ሞቷል። አንቺ እኳ ከደረሰሽ መረጃ ማለት ነው። ይህ ሁሉ ሰው ሞቶ ግን አንድ ሰው ላይ ለእንትን የተያዘ ሰው የለም። ማለት ይከብዳል። መንግስት ያለበት ሀገር ላይ።
ማናየን ስትፈልጉ የህፃናት አስክሬንም አግኝታችሁ ነበር?
ተገኝቷል። እሱም ተገኝቷል። የእንትናም የማናዬ የልጁ ሞት ጠፍቶ ከዛ በነጋታው ሲገኝ እንትና ማለት ነው ኮንዶሚኒየም የጠፋው ልጅ የይስሐቅ በበነጋታው ጊዮርጊስ አካባቢ ተገኝቶ ገብቶሻል።
ይስሐቅ።
እኛ 3 4 5 ቀን ከሞላም በኋላ ምን አለበት ሬሳውን እንኳን ባገኘ ነው ነው በቃ ሬሳውን እንኳን ምን አለበት ባገኘ ነው። ለቤተሰብ ለእናት ምን አድርገሽ በቃ ምንስ እንዴትስ ብለሽ ታስረጃለሽ። ባጃጁ ተገኘች። በማግስቱ እያሽከረከሯት ሲሄዱ ነው የተያዘችው። 93 አካባቢ ወደ ቦሌ ሚካኤል መስመር እዟት ራሳቸው ማለት ነው።
ራሳቸው እያሽከረከሩ
ገጠመኝ ግን አንድ ያውቅ የነበረው ካጠገቡ የነበረ ልጅ ሶማሌው፣ ቅጽል ስሙ normal ስሙን አላውቅም፣ ሶማሌው ይባላል እና ልክ እየሄደ እያለ እንዲህ መንገድ ሲዘጋባቸው ወጠው ሮጡ። ብቻውን ስለነበረ መለጡት።
ባጃጁን ጥለው ሮጡ።
ባጃጁን ጥለው ሮጡ። እና ያን ጊዜም ያን ቀንም ማታ መጣ ፖሊስ፣ አሻራ ነሳ፣ ምን አለ ምን አለ። እስካሁን ግን የደረሰን
በምን አወቀ? ታርጋውን አላነሱትም ነበር ወይስ ልዩ ምልክት አላት?
ታርጋውንም አላነሱትም። ባጃጅትም ልዩ ናት ማለት አሬ ትባላለች። የባጃጆቹ በቃ smart የሆነች ባጃጅ ናት። ሲቀጥል ደግሞ ትለያለች። በቃ አዲስም ናት። እንደገና ጓደኛው ነው አብሮ የሚገቡ የሚወጡ ነው ጓደኛው ነው። እዛው ከአንድ ሰፈር ነው የሚወጡት የሚገቡት። ሲገቡ በአንድ ላይ ነው የሚገቡት እና ማታም ጠዋትም ቀድሞ መጥፋቱንም ያስረዳን እሱ ነው። ያው አብሮ ሲገቡ ተደዋውለው ምናምን ሲገቡ ሲወጡ ስለነበር።
አሁን ህግ ላይ ያለው ሂደት ምን ይመስላል?
ህግ ላይ ያው በጠበቅሽው ልክ አይደለም። ምክንያቱም አንቺ እኛ ስንሄድ በእርግጥ የሚደግፈን አይዟችሁ የሚለን ምናምንም አለ። በዚህ በዚህ ሂዱ ምናምን ብሎ ከጎናችን የሆነ የሚሆኑ ሰውም አለ። ማለት ህግ ከጎናችንም የሆነ እንደ ግለሰብም አሉ። ግን ምን መሰለሽ ቢያንስ ይህ ሰውዬ ከጠፋ ይሄ ነገር መፈጸም ከጀመረ አሁን ወደ 13 14 ቀን ሊሆነው ነው። ከዛን ቀን እስካሁን ድረስ ግን በየትኛውም ተበዳይ የትኛውም ጉዳተኛ የደረሰ ማለት ወንጀለኞች የዚህ ገዳይ የዚህ የይስሐቅ ገዳይ የማናየ ገዳይ ወይም ደግሞ የዛች የህፃን ልጅ የቁራሌው ልጅ ገዳይ ይሄ ነው ተብሎ የተያዘ ወይም ደግሞ የደረሰን ነገር የለም። እና ያለው ሁኔታ በዚህ ነው ማለት ህግ ቢያንስ ይህን ያክልም ቀን ይፈጃልን ብዬ አልጠብቅም። ሲቀጥል እሱም ብቻም ሳይሆን አሁንም ያለው ነገር እየቆመ አይደለም።
በፍንጭ ደረጃ እንኳን እንዲያግኝተናል ምላሽ የለም።
የለም፣ እንዲህ ነው የለም። በቃ ይሄ ይሄ ነው ምናምን እንደዚህ ነው ምናምን ተረጋጉ የሚል የለም። እንዲሁም ማለት ከነሱ ከፖሊሶች ጋር ካለው ይልቅ ህብረተሰቡ አሁን ቆርጦ ተነስቷል። በቃ ማለት ይተዋወቃልም፣ እዛው አካባቢ ላይ ያለውም ይተዋወቃል። ተዋውቆም እያለ ግን እንዲህ አይነት ነገር ላይ ሲመጣ ሁሉም አሁን ቅድም እንዳልኩሽ ቤት ውስጥ ነው ያለ። ምን ልጆቹን ትምህርት ቤት ለማድረስ ለማምጣት ምናምን ስራ የለም። ወይም ደግሞ ካጠገብሽ የራስሽ የሆነ ሰው ካለ እሱን ወክለሽ ምናምን ነው ወደ ስራ ልትንቀሳቀሽ የምትችይው።
ልጆቹን ጥበቃ ሰው ቤት ውስጥ ነው ያለው።
አዎ፣ ልጆቹን ጥበቃ ሰው ቤት ውስጥ ነው ያለ። ልጆቹንም ብቻ ሳይሆን ወጣቶቹ ራሱ እስከ 4 ሰዓት እስከ 5 ሰዓት ታውቂዋለሽ፣ ሰልፍ ባጃጅ ተራም ሆነ ታክሲ ተራ የተለያየ ቦታ ላይ ያሉት እስከ 3 እስከ 4 ሰዓት ያገለግሉ የነበሩ ታክሲዎች 1 ሰዓት መግባት ጀምረዋል። ህዝቡ ሜዳ ላይ ነው የተዘጨ የሚቀረው።
እና አሁን ብቻ አስቸጋሪ ነው ያለንበት ሁኔታ። አሁን እስካሁን ራሱ ያለው ሁኔታ አስቸጋሪ ነው። Even አንድ ልጅ አሁን አለ፣ በቀደም ዕለት ሲያሮጡኝ ነበር አለ። ገብቶሻል? ሲያሮጡኝ ነበረ እና ፖሊሶቹን አይተናቸው፣ ማነው ፖሊሶቹ ወደ ፖሊሶቹ ሄጄ ኧረ እባካችሁ እያሯሯጡኝ ነው ሲል እኛ ምን አገባን ብለው አሉኝ ነው ያለው እሱ ማለት ነው ልጁ። ገብቶሻል? እንዲያውም የልጁን ስልኩን ተቀብዬው እመጣለሁ እኔ የመጣሁት እኔ እርግጠኛ አይደለሁም እሱ እንደዛ ስላለ እንጂ። በሰዓቱ ፖሊሶችም የትኛው ነው ልጁ ምናምን ብለው ጠይቀዋል አሉ። ውስጥ ላይ ያሉት ውጭ ላይ እንዴት እነማን ናቸው የትኞቹ ፖሊሶች ናቸው እንደዚህ ሊሉ የቻሉ ምናምን ብለው ለመጠየቅ ነበረ መሰለኝ። እና ጣቢያ ላይ ልጁን ደግሞ ሲፈልጉ አጡት። እኔም ግን ያንን መረጃ ስሰማ ምናልባት እስኪ ያለው ሁኔታ ምናምን ብዬ ስልኩን ተቀብዬ መጥቶ ምናልባት ደውለሽን መጠየቅም ካለብሽ ወይ መረጃ ልትቀበይም ከቻልሽ ይህ ነው ያለው ሁኔታ።
ቡልቡላ ላይ አሁን አንተ ምን ያህል አመት ኖረሃል?
እኔ ስንት ከ2004 ጀምሮ እስካሁን ቡልቡላ ነኝ ያለሁት።
ወደ 9 አመት ማለት ነው።
አዎ።
ከዚህ ቀደም እንደዚህ አይነት ነገር አሁን እንደምናየው ከሆነ ብዙ ሰዎች አሁንም ቦሌ ቡልቡላ አካባቢ ነው እየጠፉ ያሉት፣ ሞተውም እየተገኙ ያሉት እና በዚህ ልክ እንደዚህ አይነት የሰዎች መጥፋትና ሞት ሰምታችሁ ታውቃላችሁ ወይ ከዚህ በፊት?
ማለት በእንደዚህ ሁኔታ ሞት አለ ግን ይለያል። በእንደዚህ አልነበረ። አሁን ከዛ በታች የሆነች የስጋት ቀጠና የምትባል ቦታ አለች። ማለት ወደታች ይሄ ወንዙ አለች ስትሻገሪ ካቦ ወደ ቡልቡላ እየተሻገርሽ እያለች ዳገት ነገር አለች አይደል? እሱ ጋር ሌሊት ወደ ክፍለ ሀገር ሲሄዱ አምሽተው ሲገቡ ምናምን እንደዚህ ድልድዩ ጋር ማለት ነው።
ድልድዩ አካባቢ
ያው የመግደል እንደገና ደግሞ በጩቤ መውጋት እንዲህ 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 አይነት የዝርፊያ ገብቶሻል፣ እንዲህ አይነት ነገር ነበረ። ግን እሱም አልፎ አልፎ ከአመት አንድ ሰው ከ2 አመት እንዲህ እንዲህ ነው የምትሰሚው፣ አንድ ሰው እንደዚህ ነው የምትሰሚው እንጂ ይህን ያክል ጭካኔ የተሞላበት ነገር ሰምተን አናውቅም። ቡልቡላ አሁን ነው ማለት በቃ ይሄ ይሳቅ ጀመረ በቃ። እና እንዴት መቆም እንዴት ማስቆም እንዴት ማየት እንዳለበት መንግስት እኔ አላውቅም። ማለት ወረዳ ላይ ቢያንስ የፖሊስ ኃይል የሚያንስም ከሆነ ያው ማነው ሰላም ማለት የሰላም ቀጠና የነበረች እንትን ሰፈር ወይም ወረዳ አሁን ግን እንዲህ አይነት ነገር ሲፈጠር ቢያንስ ማድረግ ያለበትን ወረዳ እንደ ወረዳ ብቻ ሳይሆን ገብቶሻል፣ እንደ የወረዳ ፖሊስ ጣቢያ እንደ ፖሊስ ጣቢያ ብቻ ሳይሆን የወረዳውም ደግሞ ወረዳ እንደ ወረዳም ይመለከተዋል። ገብቶሻል። Even ወረዳው አስተዳዳሪ ዛሬ ራሱ መጥቶ ነበር። ወረዳው አስተዳዳሪ መጥቶ ነበረ። እንትኑ ሰላምና ጸጥታው መጥተው ነበረ። ግን እንግዲህ እስኪ እንዴት እንደሚሄድም አላወቅም። ገብቶሻል። እነሱም ብቻም ሳይሆን ክፍለ ከተማ እንደ ክፍለ ከተማ፣ መምሪያ እንደ መምሪያ፣ ከተማ ማነው አዲስ አበባ ፖሊስ ኮሚሽን እንደ አዲስ አበባ ፖሊስ ኮሚሽን ቢያንስ የሁላ ሰው ሲሞት የግዴታ መረጃው አልኖረው ብሎ አይደለም። ገብቶሻል። ስለዚህ እንዴት ያስፈልጋል፣ እንዴት ማድረግ አለብን፣ እዛ ሰፈር ላይ ሰላም ደፍርሷል፣ ሰላምን እንዴት ማስቀጠል አለብን፣ በምን አይነት መንገድስ የህዝቡን ስጋት ወደ ተረጋጋ መንፈስ ልናመጣው እንችላለን የሚለውን እንዴት እንዳልተወያዩበት እኔ ለእኔ ቀኑ ረዝሞብኛል።
ይሄ ሁላ ሰው ሲሞት በዘርም በሃይማኖትም በእድሜም በምንም አይደለም፣ ዘረፋም ተኮር እንዳልሆነ ህጻናትም ጭምር ሲያዙና አጋችም ደግሞ የሚባሉ አሉ። ግን ደግሞ ቤተሰብንም ሳያነጋግሩ ሞተው የተገኙ ህጻናትም አዋቂዎችም አሉና መነሻ ብሎ የአካባቢው ሰው የሚጠረጥረው ነገር አለው። ያው አንተም ነዋሪ ስለሆንክ።
አዎ፣ ማለት ያው አንድ ሰው ሁለት ሰው እንዲህ መሞት ሲጀመር ይሄ ወደ ብሔር አይነት ነገር ጥርጣሬ ነበረው ሰው። ግን ከዛ በኋላ ግን እየተደጋገመ ሌላ ሌላ ነገር ውስጥ ገባ። ገብቶሻል። እና በሃይማኖትም ትንሽ በሃይማኖት አይነትም ነገር አሰበው ሰው ሃይማኖትም ጠርጥሮ ነበር። ግን አሁን ላይ ግን እዛ ከምንሰማው አንጻር ግራ የሚያጋባሽ ነገር ነው። እያለቀሰ እየተሰማው እየየ እያለ ያለውም የትኛውም ብሔር ሰው ነው፣ የማንኛውም እምነት ተከታይ ነው። ገብቶሻል። ሁሉም በጭንቀት ውስጥ ነው ያለው። ሁሉም በጭንቀት መንፈስ ነው ያለው። ገብቶሻል። ይሄ ነው ይሄ ነው ብለሽ ልታወሪው የምትችይ ነገር አይደለም። አሁን አብረው ዛሬ ላይ ራሱ ልጁ ሲያዝ ልጁን ለመያዝ ሲሯሯጡ የነበሩ የወንድሞቻችንን ገዳይ ነው ገዳያችንን አገኘን እያሉ ሲሯሯጡ የነበረ የትኛውም የእምነት ተከታይ ነው አብሮ ሲሮጡ አብሮ ሲይዙ የነበረው አብሮ ሲያለቅሱ የነበሩ ሰዎች ማለት ነው። እና እንደዛ ነው ብለሽ እኔ እንጃ ብቻ ግራ የሚያጋባም ነገር ነው። ገብቶሻል። እሱ ላይ አሁን ልትገምቺው የምትችይውም ነገር እንዲህ ነው እንዲህ ነው ልትይው የምትችይውም ነገር አይደለም።
አካባቢው ላይ አሁን በአካባቢው ድባብ ላይ ያመጣው ተጽዕኖ ምንድን ነው? ከዛ በፊትና ከዛ በኋላ ቦሌ ቡልቡላ አካባቢ እንዴት ትገልጸዋለህ?
ቦሌ ቡልቡላ ከዛ በፊት የነበራት በቃ ሰላም ነው። እኔ አሁን ቅድም ልጁ እንዳልኩሽ እስከ 7 ሰዓት ድረስ እየተነሱ ነበር ስራቸውን የሚሰሩ፣ ገብቶሻል። ፖሊሶችም አሉ፣ even አልፎ አልፎም ፌዴራሎችም አሉ ምናምን፣ በቃ ሰላም ነው። 7 ሰዓት ብትገቢ በየትኛውም ሰዓት ብትገቢ ሰላም ናት በቃ ከተማዋ። Even እኔ ራሴ እንኳን እስከ 6 ሰዓት ምናምን አምሽቼ የምገባበት አለ። ሰርቪስ ተጠቃሚ ነው። ገብቶሻል። በዛ ሰዓት አሁን እኔ ዘና ብዬ ነው፣ ፖሊሶቹን በዚህ ያገኛቸው አሉ፣ ትራፊኩ ማነው ፌዴራሎችም አሉ። እጄን በኪሴ ከትቼ ነው የምገባው ወደ ቤት ዘና ብዬ ማለት ያለ ምንም ስጋት። ሴቶችም አምሽተው እንደዛ አሁን የአየር መንገድ ምናምን እንደዚህ የሚሰሩ አሉ፣ በሰርቪስ የሚመጡ፣ እነሱ እንኳን ዘና ብለው ነው ከሚገርምሽ የሚገቡት የሚወጡት። ብዙ ሰው አለ። በቃ የቀን ሰራተኞችን አሉ፣ ሁሉም በቃ በሰዓቱ ምናምን እንደዚህ የመሰብሰብ እንደዚህ ስጋት ምናምን የለበትም። አሁን ላይ ግን እኔ ጓደኛዬን አንቺን የማውቅሽ ከሆነ ወይም ሌላ ሰው እዚህ የማውቀው አጠገቤ ሰው ካለ ደውዬ ገባህ ወይ ገባሽ እንዴት ነው ገብቶሻል? ገባህ ካለኝ ተመስገን የምንልበት፣ በቃ ሰርቼ እለወጣለሁ ሳይሆን አሁን እያሰብን ያለ ነው ማለት መቼ ነው ይሄ ነገር ይደርስብኝ፣ እንዴትስ ነው መቋቋም የምችለው፣ ከዚህ ነገር እንዴት ነው ማምለጥ የምችለው አይነት ነገር ውስጥ ነው። እና በቃ በስጋት ነው ያለው ህዝቡ አሁን የስራ የመኖር ማነው የመኖር ያለመኖር ውስጥ ነው ያለው እንጂ ሰርቼ እንደዚህ ምናምን ምናምን ይሄ አላማ ወደፊት እንዲህ ምናምን የለም። ህይወቴን በእንደዚህ ያስተካክላለሁ፣ በእንደዚህ ስራዬን ሰርቼ እገባለሁ ምናምን ነገር የለም። አሁን እሱ ቀርቷል። በቃ በተለይ ይህን ሰሞን በቃ የለም። ልጆቹ ከሞቱ፣ በተለይ ልጆቹ ሞተው፣ እነዚህ ሁለት ልጆች አንድ እዛ ያየሽው ቦታ ላይ ሞተው ከተገኙ በኋላ በቃ ሁሉም ምንም በቃ ነፃነቱን አጥቷል። ምንም ነገር በቃ በፊት እኮ እኔ እንጃ ብቻ ልክ
የጥበቃ ወይ ምናልባት እንደነገርከኝ ቅድም ጥበቃም ፖሊስ አባላትም ነበሩ በፊት። ይሄ ጥበቃው ሳስቶ ነው እንደዚህ አይነት ወንጀሎች መበራከት የጀመሩት ወይስ ሌላ ምክንያት?
ማለት እሱን አሁን ላቅ አልችልም። ማለት በፊት አሁን በፊት የነበረው ልክ እንዳልኩሽ ነው። አሁንም ምናልባት ፖሊሶች አካባቢ የማሳሳት ይሁን ኃይል የማነስ ይሁን ከተማዋ፣ በእርግጥ ከተማዋ በፊትም ትንሽ አነስ ያለች ነበረች። አሁን እየሰፋች እየሰፋች ሄዳለች። ቤቶችም እየተሰሩ በቃ ደማቅ የሆነች ከተማ እየሆነች ነው ያለችው። ምናልባት እሱ ሲሆን በዛም በዚህም እየተከፋፈሉ ምናምን ካልሆነ በስተቀር እንግዲህ ኃይል ማነስ አለማነስ ብዬ እንትን ልለው አልችልም። ያው ይሄ ነገር ሲሆን ግን ማለት አንቺ አእምሮሽ ውስጥ የምታስቀምጪው ምንድነው? ከዚች እዚች ለመራመድ አንድ step አንድ እርምጃ ለመራመድ እኮ የሆነ ምንድነው የሚሰማሽ? የፍርሃት ስሜት ነው የሚሰማሽ። ምንድነው የሚሳልብሽ አእምሮሽ? እነዛ ሰዎች ላይ የተፈጸመው ነገር ነው። በምን ሰዓት ስትሄጂ፣ ካለ ሰዓት ስትሄጂ። በፊት ግን እንደዛ አይነት ነገርም ስለማትሰሚ ልክ እንዳልኩሽ ስትሄጂም ምን ስትይም በቃ ፖሊሶችን ምንም እንዲህ ታገኛለሽ። በቃ ጥበቃም ልክ እንዳልኩሽ አለ። በቃ ተደራጅቷል። ጥበቃው በኤጀንሲ የሚቀጠሩ አሉ፣ በግላቸው የሚቀጥሩ በምን አሉ፣ ጥበቃም አለ። እና ያም ይሁን እንጂ ያም እያለ ፖሊስም እያለ ፌዴራልም እያለ ይህ ነገር የሚሆነው እንዴት እንደሆነ ለእኔም ግራ ገብቶኛል። ለእኔም ብቻ አይደለም ለፖሊሶቹም ግራ ገብቷቸዋል። ገብቶሻል። እዛ ላሉ ኃይሎችም ግራ የሚገባ ነገር ነው። ምክንያቱም ይህ ሁሉ ባለበት እንዴት የሚሰራን ሰው ከመንገድ እየታፈነ እየሄደ፣ ገብቶሻል፣ ስራ ላይ የተሰማራ ሰው እንዴት እየታፈነ እየሄደ እንደዚህ አይነት ነገር እንደሚደርስበት አላውቅም። ፖሊስም ያው በሰለጠነው በሙያው እንዴት ይህን ነገር መቋቋም እንዳቃተው አላውቅም። ጥበቃ ላይ የተሰማሩም ሆነ እንዴት እንደሆነ አላውቅም። አሁን ዛሬ ይሄ ያልኩሽ መኪና በህብረተሰቡ ነው፣ ገብቶሻል። ተጯጩሆ በዛ በዚህ ብሎ ነው የተያዘው። በአካፋም በምንም በምንም ተዘጋግቶበት እዛ የቀን ሰራተኞቹ ምኖች ምኖችም እንዳለ ተዘጋግቶበት ነው የተያዘው። ጽዳት ሰራተኞችን እንትኖች አሉ አይደል፣ safety net የሚሰሩት ማለት ነው፣ አካባቢ ላይ ምናምን እንትን የሚሉት እነሱ እንዲህ እየተመላለሰ ሊገጫቸው ሁሉ የነበረበት ሁኔታ አለ። ጣቢያ ገብተው ሁሉ ቃላቸውን ሰጥተዋል። የነበረውን ሁኔታ ሲያለቅሱ ሲያነቡ ነበረ። ገብቶሻል። እና ብቻ ይከብዳል ያለው አሁን ህዝቡ የሆነ የሚደብር part ላይ ነው ያለው። በቃ የሆነ በሀዘን ተውጦ ነው ያለው። ገና እኔ የኔ ወንድም ምናልባት የኔ ወንድሜ ስለሞተ ወይ የሆነ ነገር ከአጠገቤ ስላጣሁት ወንድሜ ሊሆን ይችላል። ግን ምንም የማያውቀው ምንም የማይመለከተው እዛ ሰፈር ላይ ያለ ሰው ግን ሲያነባ ነው የምታዩ። ዛሬ በተለይ ሲያነቡ ነበር፣ ሲያለቅሱ ነው የምታያቸው። የነበረው ሁኔታ።
አንተ አሁን የጉዳቱ ሰለባ የሆነ ሰው የቅርብ ሰው ነህ። ማናዬ በዚህ ምክንያት ነው ህይወቱን ያጣው። የእሱ የቅርብ ሰው እንደመሆኑ እና የእሱንም የጉዳት ታውቀዋለህ፣ የእሱን ማንነት እያወቅከው ጓደኛን ወንድምህን ነው ያጣኸው በዚህ ወንጀል ውስጥ እና የምታስተላልፈው መልእክት ምንድን ነው?
ያው የማስተላልፈው መልእክት ምንድን ነው? እኔ ቢያንስ ማለት አሁን ወንድማችን ማናዬ እኔ ይከብዳል ለመግለጽ ማለት ነው። በቃ ምንም ብዬ ልነግርሽ እኔ እሱ በቃ ለሰላም የሚኖር ሰው ገብቶሻል። ለስራና ህይወቱን ለማሸነፍ ማለት ህይወቱን ለመምራት በቃ ድህነቱን አሸንፎ በቃ የሆነ የተሟላ እንትን ላይ ለመድረስ የማያደርገው ጥረት የለም። ልክ ቅድም ባልኩሽ ልክ ከሰው አይጣላ ምን አይል፣ ብትሰድቢው አይናገርሽ፣ ይሄ ብትቃለጂው ራሱ እንኳን እንደዚህ ዝልል ያለ ነገር አይመልስልሽ። በቃ ከመሳቅ ውጭ እሱ የሚያውቀው ነገር የለም ከሚገርምሽ። እና ለእሱ ይሄ ነገር ከተገባው እኔ ለሌላ ሰው ለተንኮለኞች፣ እነዚህ ለግፈኞች አጠገባችን ካሉ እንደ አይነት ጭካኔ ለሚሰሩ ሰዎች እኔ ምን አይነት ነው ገብቶሻል። አሁን እኔ እንደ መንግስት እኔ በቃ እኔ አሁን እነዚህ ወንጀለኞች ቢያዙ እንኳን ልክ እነሱ እንደዚህ አንገታቸው የተባረኩ ሰዎች አንድ ቱቦ ውስጥ ወድቀው አንድ ከ10 ቀን በኋላ ምናምን ምናምን ተገኝተው ያንን ሁሉ ያዩበት ሁኔታ አሉ። እነዛ ሰዎች አሁን ወደ ህግ ከማቅረብ ግን እንዲሁ በቃ ማለት በህግ መንግስቱ ምናምን እንደማይፈቅድ ግን ይታወቃል። ግን ዛሬ ራሱ ሰው ካልመታ ነው ምናምን ሲል ነበር።
መቀጣጫ የሆነ ፍርድ ነው የምትለኝ?
አዎ በቃ የሆነ መቅጠጫ ሁሉ ሊማርበት የሚችል ፍርድ ምን አለበት? በቃ እኔ አሁን እሱን ነው እንትን ልል የምችለው። ከዛ ውጭ ደግሞ የማስተላልፈው መንግስት ማነው መልእክት ምንድን ነው? ጓደኞቹ፣ ዘመድ ወዳጆቹ ለሱ ብለው የተንከራተቱ ለቤተሰብ መልካም ዜና እናሰማለን ብለው ሲዞሩ ለነበሩ በሙሉ ክብር ምስጋና ይግባ። አሁንም ደግሞ የወንድማችን ደም ገዳዮች ካላገኘን እያሉ መከራቸውን ለሚያዩ ዘመድ ወዳጆቹና እንዲሁም ለቡልቡላ ህብረተሰብ ክብር ምስጋና ይግባው። ድል ደግሞ ለህብረተሰቡ፣ ድል ደግሞ ለተበዳይ ለሟች ወገን፣ ወንጀለኞች በህግ ስር እንትን ማነው ቁጥጥር ስር እንዲውሉ ፈጣሪ ይርዳን ነው የምለው።
አሜን። እናመሰግናለን ጥሩነህ ለሰጠን ቃለ መጠይቅ። ተመልካቾቻችን እንግዲህ ባለፈው ሳምንት ይህን ጉዳይ ከህፃን ይስሐቅ ቤተሰቦች ጋር እንደዚህ አይነት መጨረሻ ያለው የአፋልጉኝ ማስታወቂያዎችን በሚመለከት ከእነርሱ ቤተሰቦች ጋር ያደረግነውን ቆይታ ታስታውሳላችሁ። የይስሐቅ ሞት በጓደኞቹ አጠቃላይ በሚኖሩበት የጋራ መኖሪያ መንደርና በህፃናት ላይ የፈጠረውን ተጽዕኖ ተመልክታችኋል። ይህ ጉዳይ በህፃናት ላይ ብቻ አለመሆኑን ደግሞ እዛው አካባቢ የሚፈጸሙ ሌሎች ወንጀሎች አመላካች መሆናቸውን ከማናዬ ጓደኛ ጥሩነህ ጋር ካደረግነው ቆይታ ተገንዝባችኋል ብለን እናስባለን። እዮሃ ሚዲያ በዚህ ወንጀል ውስጥ ህይወታቸውን ለሚያጡ ሁሉ በገነት እንዲያርፍ ነፍሳቸው ይመኛል። በተጨማሪም ወላጆቻቸው፣ ቤተሰቦቻቸው፣ ጓደኞቻቸው ደግሞ ፍጹም መጽናናትን እንዲያገኙ እንመኛለን። ስለተከታተላችሁ እናመሰግናለን።